ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው። ባለ ሶስት ሆሄ ቃላቶችን እየመሰረቱ የማሳያችሁ ይሆናል ማለት ነው። እናንተ አብራችሁ ከኔ ጋር አዝለቁ። በመጀመሪያ ግን ይህን ቪዲዮ like፣ share እና subscribe ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬም እንደተለመደው ይዤላችሁ የመጣው ቃላት ምስረታ ነው። ባለ ሶስት ሆሄ ቃላቶችን እየመሰረቱ የማሳያችሁ ይሆናል ማለት ነው። እነዚህን በመጀመሪያ እያንዳንዱ ፊደላትን ነጣጥዬ እጠራላችኋለሁ። እዛ ደግሞ ፊደላትን በአንድ ላይ አድርጌ አነብላችኋለሁ። እንዲሁም ፊደላት የት የት ቤት እንደሚገኙ እነግራችኋለሁ ማለት ነው። እናንተም አብራችሁ ልክ እንደኔ ፊደላትን በደንብ እየለያችሁ ማንበብ ይጠበቅባችኋል። አብረን እንጀምር። Okay፣ ይሄ ከዚህ ላይ ያገኘነው የመጀመሪያው ቃል ምን ማለት ነው? ሸካራ፣ ሸካራ ይላል። ሸካራ የሚለውን ስናይ ሸ ከሸ ቤተሰቦች የመጀመሪያው ነው። ካ ደግሞ ከከ ቤተሰቦች አራተኛ ነው። ራ ከረ ቤተሰቦች አራተኛ ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ሸካራ፣ ሸካራ የሚለውን ቃል እናገኛለን። በቀጣይ ደረጃ ከዚህ ላይ ምን የሚል ቃል እናገኛለን ማለት ነው? ገዘፈ ምን ይላል? ገዘፈ ይላል። ገዘፈ የሚለውን ስንመለከት ገ ከገ ቤተሰቦች የመጀመሪያው ድምጽ ነው። ዘ ደግሞ ከዘ ቤተሰቦች የመጀመሪያው በተመሳሳይ ማለት ነው። ፈም ከፈ ቤተሰቦች የመጀመሪያው ድምጽ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ገዘፈ፣ ገዘፈ የሚለውን ቃል ማግኘት እንችላለን። Okay፣ በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ፈዛዛ ምን ይላል ማለት ነው? ፈዛዛ ይላል። ፈዛዛ የሚለውን ስናይም ፈ ከፈ ቤተሰቦች የመጀመሪያ ድምጽ ነው። ዛ ደግሞ ከዘ ቤተሰቦች አራተኛ ድምጽ ነው። አሁንም በተመሳሳይ ዛ ከዘ ቤተሰቦች አራተኛ ድምጽ ነው ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ፣ ስርዓት ባለው መልኩ ስንጽፋቸው ፈ ዛ ዛ ፈዛዛ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ውጤት ምን ይላል ማለት ነው? ውጤት ይላል። ውጤት የሚለውን ስናይም ው ከወ ቤተሰቦች ሁለተኛው ድምጽ ነው። ጤ ደግሞ ው ከወ ቤተሰቦች ስድስተኛው ድምጽ ነው። ጤ ደግሞ ከጠ ቤተሰቦች አምስተኛው ድምጽ ነው። ት ከተ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ፣ ስርዓት ባለው መልኩ ሲደረደሩ ውጤት ውጤት የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሙዚቃ ምን ይላል ማለት ነው? ሙዚቃ ይላል። ሙዚቃ የሚለውን ስናይም ሙ ከመ ቤተሰቦች ሁለተኛው ድምጽ ነው። ዚ ደግሞ ከዘ ቤተሰቦች ሶስተኛው ድምጽ ነው። ቃ ከቀ ቤተሰቦች አራተኛው ድምጽ ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ፣ ስርዓት ባለው መልኩ ሲጻፉ ሙ ዚ ቃ ሙዚቃ የሚለውን ቃል ይሰጠናል። በቀጣይ ደረጃ ከዚህ ላይ ምን የሚል ቃል እናገኛለን? ቀለብ ምን ይላል? ቀለብ ይላል። ቀለብ የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ድምጽ ነው። ለም ከለ ቤተሰቦች የመጀመሪያ ድምጽ ነው። ብ ከበ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ቀ ለ ብ ቀለብ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ባ ለ ጌ ምን ይላል ማለት ነው? ባለጌ ይላል ማለት ነው። ባለጌ የሚለውን ስናይም ባ ከቤተሰቦች አራተኛ ድምጽ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምጽ ነው። ጌ ከገ ቤተሰቦች አምስተኛ ድምጽ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ባ ለ ጌ ባለጌ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ይላል ቸ ኮ ለ ምን ይላል ማለት ነው? ቸኮለ። ቸኮለ የሚለውን ስናይም ቸ ከቸ ቤተሰቦች የመጀመሪያ ድምጽ ነው። ኮ ደግሞ ከከ ቤተሰቦች ሰባተኛ ድምጽ ነው ማለት ነው። ለ ከለ ቤተሰቦች የመጀመሪያ ድምጽ ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ ቸ ኮ ለ ቸኮለ የሚለውን ቃል ይሰጡናል።
በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ክ ፍ ል ምን ይላል ማለት ነው? ክፍል ይላል። ክፍል የሚለውን ስናይም ክ ከከ ቤተሰቦች ስድስተኛው ድምፅ ነው። ፍም ከፈ ቤተሰቦች ስድስተኛው ድምፅ ነው። ልም ከለ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ስድስተኛ ድምጾች ስርዓታቸውን ጠብቀው ሲጻፉ፣ ስርዓት ባለው መልኩ ሲጻፉ ክ ፍ ል ክፍል የሚለውን የአማርኛ ቃል ይሰጡናል ማለት ነው። ምን የሚለውን ቃል ይሰጡናል? ክፍል የሚለውን ቃል ይሰጡናል። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሀ ም ሌ ምን ይላል ማለት ነው? ሐምሌ ይላል። ሐምሌ የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያው ነው። ሀ ቤተሰቦች ለምሳሌ ሶስት አይነት የሀ ቤተሰቦች አሉ። ከዛ ውስጥ ሁለተኛው ሀ ሐመር ውሃ የምትባለዋ ናት ማለት ነው። ይቺ የመጀመሪያ ድምጽ ናት። ም ደግሞ ከመ ቤተሰቦች ስድስተኛ ድምጽ ነው። ሌ ደግሞ ከለ ቤተሰቦች አምስተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንጽፋቸው ሀ ም ሌ ሐምሌ የሚለውን ቃል ማግኘት እንችላለን። Okay፣ በተመሳሳይ ከዚህ ላይ ደግሞ ምን ይላል? ሀ ኪ ም ምን ይላል ማለት ነው? ሐኪም ይላል። ሐኪም የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ድምጽ ነው ወይም ማለት ነው። ወይም አመርኋ የሚባለው ነው ማለት ነው። ይሄ ሀ ቤተሰቦች የመጀመሪያው ነው። ኪ ደግሞ ከከ ቤተሰቦች ሶስተኛው ነው። ም ከመ ቤተሰቦች ስድስተኛ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ምን የሚል ቃል እናገኛለን ማለት ነው? ሀ ኪ ም በአንድ ላይ ስናነበው ሐኪም የሚል ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? መከረ ምን ይላል ማለት ነው? መከረ ይላል። መከረ የሚለውን ስናይም መ ከመ ቤተሰቦች የመጀመሪያው ድምጽ ነው። ከ ደግሞ ከከ ቤተሰቦች በተመሳሳይ የመጀመሪያ ድምጽ ነው። ረ ከረ ቤተሰቦች የመጀመሪያ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ መ ከ ረ መከረ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጎ በ ዝ ምን ይላል ማለት ነው? ጎበዝ። ጎበዝ የሚለውን ስናይም ጎ ከገ ቤተሰቦች የመጨረሻው ነው። በ ደግሞ ከበ ቤተሰቦች የመጀመሪያው ነው። ዝ ከዘ ቤተሰቦች ስድስተኛው ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ጎ በ ዝ ጎበዝ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጠ ዋ ት ጠዋት ይላል። ጠዋት የሚለውን ስናይም ጠ ከተ ቤተሰቦች የመጀመሪያ ድምጽ ነው። ዋ ደግሞ ከወ ቤተሰቦች አራተኛ ድምጽ ነው። ት ከተ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ጠዋት ጠዋት የሚል ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን የሚል ቃል እናገኛለን? ወ ላ ጅ ምን ይላል ማለት ነው? ወላጅ ይላል። ወላጅ የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ፊደል ነው ወይም የመጀመሪያ ድምጽ ነው ማለት ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምጽ ነው። ጅ ከጀ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ስርዓት ባለው መልኩ ስንጽፋቸው ወ ላ ጅ ወላጅ የሚለውን ቃል ማግኘት እንችላለን። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ምን ይላል? ሰ ወ ች ምን ይላል ማለት ነው? ሰዎች ይላል። ሰዎች የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያው ድምጽ ነው። ወ ደግሞ ከወ ቤተሰቦች የመጨረሻው ነው ወይም ሰባተኛው ነው ማለት ነው። ሺ ደግሞ ከቸ ቤተሰቦች ስድስተኛ ድምጽ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንጽፋቸው ሰ ወ ች ሰዎች የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ተማሪ ምን ይላል ማለት ነው?
ተማሪ ይላል። ተማሪ የሚለውንም ስናይ ተ ከተ ቤተሰቦች የመጀመሪያ ድምፅ ነው። ማ ደግሞ ከመ ቤተሰቦች አራተኛ ድምፅ ነው። ሪ ከረ ቤተሰቦች ሶስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ወይም ስርዓታቸውን ጠብቀው ሲጻፉ ተማሪ ተማሪ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ምሳሌ ምሳሌ ይላል። ምሳሌ የሚለውን ስናይ ም ከመ ቤተሰቦች ስድስተኛው ድምፅ ነው። ሳ ደግሞ ከሰ ቤተሰቦች አራተኛው ድምፅ ነው። ሌ ከለ ቤተሰቦች አምስተኛው ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ምሳሌ ምሳሌ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ብቃት ብቃት ይላል። ብቃት የሚለውን ስናይም ብ ከበ ቤተሰቦች ስድስተኛው ድምፅ ነው። ቃ ደግሞ ከቀ ቤተሰቦች አራተኛው ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ብቃት ብቃት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ምክር ምን ይላል ማለት ነው? ምክር ይላል። ምክር የሚለውን ስናይም ም ከመ ቤተሰቦች ስድስተኛ ድምፅ ነው። ክም በተመሳሳይ ከከ ቤተሰቦች ስድስተኛ ድምፅ ነው። ርም ከረ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ ስርዓት ባለው መልኩ ስንጽፋቸው ምክር ምክር የሚለውን ቃል ማግኘት እንችላለን። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አልጋ ምን ይላል ማለት ነው? አልጋ ይላል። አልጋ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ድምፅ ነው። ጋ ከገ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንጽፋቸው አ ል ጋ አልጋ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሀ ረ ር ምን ይላል ማለት ነው? ሀረር ይላል። ሀረር የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ረ ደግሞ ከረ ቤተሰቦች እንደዚሁ በተመሳሳይ የመጀመሪያ ድምፅ ነው። ር ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንጽፋቸው ሀ ረ ር ሀረር የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? መነሻ ምን ይላል ማለት ነው? መነሻ ይላል። መነሻ የሚለውን ስናይም መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ነ ደግሞ ከነ ቤተሰቦች የመጀመሪያ ድምፅ ነው፣ ተመሳሳይ ማለት ነው። ሻ ከሸ ቤተሰቦች ስንተኛ ድምፅ ነው? አራተኛ ድምፅ። እነዚህ ድምጾች ስርዓት ባለው መልኩ ስንጽፋቸው መነሻ መነሻ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ዘርፍ ምን ይላል ማለት ነው? ዘርፍ። ዘርፍ የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ ነው። ፍም በተመሳሳይ ከፈ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንጽፋቸው ዘርፍ ዘርፍ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918 03 46 85 ላይ በመደወል እና በኢሞ፣ በዋትሳፕ እና በቴሌግራም ላይ hi በሉኝ። ከዚያ ላይ ትምህርታቸውን መከታተል ትችላላችሁ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁ እንዳትረሱ። ቀጣይ በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።